ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 20 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግና ጦር የሴራ ጥቃት በመክፈት በአማራና አፋር መካከል ጦርነት እንዲከፈት እየሰራ መሆኑን በአማራ ፋኖ ወሎ እዝ የክፍለ ጦር አመራሮች ገልጸዋል። የባለሸርጡ ክፍለ ጦር አመራሮች የሁኔታውን አደገኛነት ጠቅሰዋል። በዝርዝር እንመለከተዋለን። በሸዋ በቀጠለው የፋኖ ተጋድሎ ከፍተኛ ቁጥር ያለው የአገዛዙ ጦር ሙትና ቁስለኛ ሆኖ ተበታትኗል። የአማራ ፋኖ ሸዋ እዝ ለሮሃ በላከው መረጃ በሰዓታት ውጊያ ከጥቅም ውጪ ስለሆነው ቡድን ማብራሪያ ሰጥቷል። በአማራ ክልል የተለያዩ አካባቢዎች እየተካሄዱ ባሉ ውጊያዎች በአገዛዙ ጦር ላይ የሚደርሰው ኪሳራ እንደቀጠለ ይገኛል። በቤተ እምነቶች ዘንድ ተቃውሞ ያስነሳው የብልጽግና አገዛዝ የሃይማኖት ጉዳዮች አዋጅ ጥያቄ ተነስቶበታል። በሰፊው እንዳስሰዋለን። በደቡብ ጎንደር ዞን የታች ጋይንት ወረዳ የእናት ፓርቲ ሰብሳቢ የሆኑት አቶ ሰለሞን መታሰራቸውን ፓርቲው አስታውቋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግና ጦር የሴራ ጥቃት በመክፈት በአማራና አፋር መካከል ጦርነት እንዲከፈት እየሰራ መሆኑን በአማራ ፋኖ ወሎ እዝ የክፍለ ጦር አመራሮች ገለጹ። ከኢህአዴግ ስርዓት የክልል አወቃቀር በፊት ባለፈው የኢትዮጵያ ክፍለ ግዛት አስተዳደር በአንድ ጠቅላይ ግዛት ስር የነበሩት የወሎ አማራና የአፋር ማህበረሰብ ላለፉት ዓመታት ከፍተኛ በሆነ ቁርጠኝነት ማህበራዊ መስተጋብራቸውን ሲያካሂዱ ኖረዋል። በተለይም አርብቶ አደር በሆነው የማህበረሰብ ክፍል በኩል ያለው ቁርኝት ዘመናትን የተሻገረና ላይለያይ የተገመደ እንደሆነ ትናንትም ዛሬም ምስክር ናቸው። ይሁን እንጂ በአማራ ፋኖ ወታደራዊ እርምጃ ሽንፈትን እየተከናነበ ያለው የብልጽግና ቡድን አማራው ከትግራይ ጋር ይገባበታል ያለው ጦርነት ሲዘገይበት ሰሞኑን በአፋር በኩል አደገኛ ሴራ በመጎንጎን የእርስ በርስ ጦርነት ለማስጀመር እየሰራ ይገኛል። በአማራና አፋር አዋሳኝ ከዚህ በፊትም ከግጦሽ መሬት ጋር በተገናኘ በከብት ጠባቂዎች፣ በግለሰቦች እንዲሁም በአካባቢው ነዋሪዎች አልፎ አልፎ የሚፈጠሩ ግጭቶች በመጠቀም ፖለቲካዊ መልክ በማስያዝ የአፋር ክልል በፋኖ ላይ ጦርነት እንዲከፍት በማዘዝና በማስተባበር ጥቃት መሰንዘሩን ለማወቅ ተችሏል። በጉዳዩ ላይ የአማራ ፋኖ በወሎ የባለሸርጡ ክፍለ ጦር አመራሮች በሰጡት ማብራሪያ ይህ ጉዳይ በቶሎ መፍትሄ እንዲሰጠውና የአማራና አፋር ወንድማማች ህዝቦች የአገዛዙን ሴራ በመረዳት ሁኔታውን እንዲያረጋጉ ጥሪ አቅርበዋል። የአማራ ፋኖ በወሎ የባለሸርጡ ክፍለ ጦር መሪ ፋኖ ኢድሪስ ጉድሌ አገዛዙ ከዚህ በፊት ሃይማኖትን ጨምሮ አፋርና አማራን ለማጋጨት የሚችለውን ሁሉ ሴራ፣ ተንኮል ሲፈጽም እንደነበር በመጥቀስ ሰሞኑንም አደገኛ ካርድ መሳቡን አስረድቷል። ፋኖ ነጻ አውጭና ስርዓቱን ለማስወገድ የሚታገል መሆኑን የአፋር ወንድሞች እንዲረዱና ራሳቸውን ካገዛዙ ሴራ እንዲያድኑ ፋኖ ኢድሪስ ጠይቋል።
ጊዜ በሃይማኖት አንድ ጊዜ በተለያየ ተሞክሮ ሂዶብናል። ይህን ሁሉ ግን ያው እየቀለበስን ሁሉንም እያስተካከልን ህዝባችን እየባነንና እየነቃ ሲሄድ አሁን ደግሞ እያረገን ያለው በጎረቤት ያሉ አፋሮች እና አማራና አፋርን ለማጋጫት እየተጠቀመ ያለው አካሄድ መንግስት በጣም በከባድ ሁኔታ እኛ የአማራ ፋኖ የነጻ አውጪ ነው። አወጣጣችን በመጀመሪያ ይሄንን ቆሻሻ ስርዓትና ይሄን ቆሻሻ መንግስት እኛ ለማባረር የወጣን ሰዎች ነን። አሁን ላይ እየሆነ ያለው በሳር በግጦሽና ወይም በውሃ ወይም በሰፈር በገፋኝ ገፋኝ የምንጣላ አይነት ሰዎች አይደለንም። አፋር ማለት ጎረቤታችን ነው፣ ወንድማችን ነው። በዛ ልክ የፖለቲካውን እንትን ተጠቅሞ መንግስት ሊያጋጨን እስከሆነ ድረስ ሊያውቅ ይገባል። ይሄንን አሁንም ከታችም ከላይም ያሉ ባንዳዎች ከላይ ከታይ እያሉ እኛን ለማዋጋት የተዘጋጁ ስላሉ እነሱን ሰዎች አፋርም ልጅ ተከታትሎ እነሱን ሰዎች ለመያዝ መሞከር ነው። እኛም በዛው ልክ መሄድ አለብን። እኛ መጣላት አሁን ላይ በጎረቤት መጣላት አይደለም እኛ የፈለግነው። ይህንን ቆሻሻ ስርዓት ለማስወገድ ተዘጋጅተን የወጣን ሰዎች ነን። ስራችንም ወደፊት ነው እንጂ ይህንን ስርዓቱ የተበላሸ መንግስት የምናስወግድ ወደፊት ነው እንጂ አሁን የጎረቤት ገፋኝ ገፋኝ የምንጣላ አይነትም ሰዎች አይደለንም። ይህን መልእክት ነው ለአፋር ልጆች።
በግጦሽ የሚኖረውን የግለሰቦች ጥል ፖለቲካዊ መልክ በማስያዝ ፋኖ ናቸው ውጓቸው በሚል በአፋር አስተዳደር በኩል የተከፈተው ጥቃት አሳሳቢ እንደሆነም የባለሸርጡ ክፍለ ጦር መሪ ፋኖ ኢድሪስ አስረድቷል።
ያው እየሆነ ያለው በወረዳው በአፋርም በላይም በታችም የመንግስት ተልእኮ ያለው ለግለሰቦች ተተኳሽ እየረዳ እርስ በርሳችን እንድንያያዝ እያደረገ ያለው ሁኔታ አለ። ከባባድ መሳሪያዎችም እስከ መተኮስ ድረስ እኛ በግጦሽ ጥል በጎረቤት እንኳን ቀደም ሲል ሲኖርም አንዳንድ ጊዜ የአካባቢ ሃይማኖት አባቶች ምናምን ተው አትተው ተብሎ የሚያባርደው ነገር እንደሆነ ነው እኛ የምናምነው ወደፊት በፊት የነበረው። አሁን ላይ ግን በዚህ ዙሪያ ላይ እየገባ እያባላ ያለው መንግስት እስከሆነ ድረስ አሁን ላይ የአማራ ፋኖ በጎረቤት የአፋር ልጅ ወይም በጎረቤት ያለን የመገፋፋትና የመጣላት ስራውም አይደለም። ሌላ ስለሆነ የወጣንበት አላማችን ሌላ ነው። ወደዛ ነው አሁንም እየሄድን ያለ ነው። ያን አላማችንን ወደዛ ስለሆነ የአፋር ልጅ ይሄን ሊያውቅልን ይገባል። አሁን በሃይማኖትም በምንም በምንም ብሎ ይሄን አካባቢ በሙሉ አልቀበለው ሲል አሁን ደግሞ በአፋር በታች ስለገባ የአፋር ልጅ ሊረዳና ሊያውቅ ይገባል። ይሄንን ከታች ውጓቸው እንደዚህ በሏቸው ፋኖ ናቸው የሚለው የአፋኖ ልጅ በጭራሽ በዛ አካባቢም ወደ አፋር የሚያዞርበት አፈሙዝ ምንም አይነት ፍላጎት የለውም። ወንድሞቻችን ናቸው። የአፋር ልጅ ወንድማችን ነው። አብረን የምንኖር ተጎራብተን አብረን የምንገናኝ ሰዎች ነን። በዚህ ነው እኔ ይሄን እንደዚህ ነው እኔ የማምነው። የአፋር ልጅና የአማራ ልጅ በዚህ እንደዚህ ተጣልቶም አያውቅም እስካሁን። አሁን አካባቢው ከወርቄ እስከ ሰዶማ ገፍራ የሚባል አካባቢ ላይ ትንሽ ማህበረሰቡ ያው ገጠር አካባቢማ ስለሆነ እሱን አካባቢ መንግስት ፖለቲካ በጣም እስከ አፋር መሬት እየሰራበት ነው ያለው። ይህንን ተቀባይነት አገኛለሁ ብሎ ነበር። አሁን ይሄ የላው ማህበረሰብ ትንሽ ነቅቶበታል። አሁን በአፋር ላይ ትንሽ ያለውን ሁኔታ እንዲገነዘብ የአፋር ህዝብ የአፋር ወንድሞቻችን እንዲገነዘቡ ትፈልጋለሁ።
በአዋሳኝ አካባቢዎች ማለትም በወሎ ግዛት ወርቄ፣ ሶድማ፣ ገፍራና አካባቢውን ጨምሮ በአፋር በኩል በጭፍራና አዋሳኝ ወረዳዎች የከብት አርቢዎችና ጠባቂዎች መካከል በተፈጠረ ግጭት ጉዳት መድረሱንም የክፍለ ጦሩ አዛዥ ጠቁመዋል። በመሆኑም የሃይማኖት አባቶች በጉዳዩ ላይ እልባት እንዲሰጡ ፋኖ ኢድሪስ ጥሪ አቅርበዋል።
አሁን እየሆነ ያለው ከወርቄ አካባቢ እስከ ሰዶማ አልፈን እስከ ገፍራ አካባቢ ላይ ያለው የከብት ጠባቂዎች ከብት አርቢዎች እየተፈጸመ ያለው ነገር ከታች አፋሮች ከጭፍራ አካባቢ ያሉ አፋሮች ጃራን አካባቢ ይሄ ወደ ገፍራ ወደ ሚሌ አካባቢ የመጡ የሚካሄደው ጦርነት የእስከዛሬው አይነት ጦርነትም አይደለም። ሌላ ግዳፍ ያለው የቡድን መሳሪያ የተሞላበት ጦርነት እየተካሄደ ነው ያለው። አሁን በሰሞኑ አንድ ሀብት ጠባቂ ተገድሏል። ከአፋርም ያው እንደተጎዳ ነው ያለን መረጃ። ስለዚህ አሁን ይሄንን እያየን ዝም ማለት ሳይሆን መንግስት ለዚህም አጉልቶ ነገሮችን ለማብላላትና ለማጨፋጨፍ ፍላጎቱ ስለሆነ ይሄ ነገር አሁንም እንዳይጎላ ህዝቡ ቆም ብሎ አስቦበት የሃይማኖት አባቶች በፊትም እንደተለመደው እርቅ እንደሚፈጸመው ሁሉ አሁንም ይሄንን ነገር ማርገብ አለብን። ይሄንን ነገር የሃይማኖት አባት ገብቶ እንዴት እንደሆነ እነኚህ ልጅና ልጅ የሚገዳደሉትን የሀብት ጠባቆች ምንም በማያውቁት ነገር ፖለቲካ ምንም የማያውቅ ከአፋርም ልጅ ሀብት ጠባቂ ከኛም ከአማራም ልጅ ሀብት ጠባቂዎች የሚገዳደሉበትን የሃይማኖት አባት ገብቶ ሊያቆመው ግድ ይላል።
በጉዳዩ ላይ ፋኖ ረዳ ውበቱ በበኩሉ የግለሰቦችን ጸብ መነሻ በማድረግን ለዓመታት የሚታየውን ክፍተት በመጠቀም ፋኖ ናቸው በሚል በከባድ መሳሪያ ሳይቀር በአርሶ አደሩ ላይ ጭፍጨፋ እየተፈጸመ እንደሚገኝ አሳውቋል።
ስለዚህ አሁን እነዚህን ገበሬዎች፣ አርሶ አደሮች፣ አርብቶ አደሮች ለማጨፋጨፍ በሞርተር ጭምር እያስተኮሰ ነው ያለው። ምሳሌ ሴት ሙታለች ተብሏል። ሀብት ጠባቂ ባለፈው ከቤቱ ከጓድናው ገለውት አድረዋን ተብሏል ወርቄ አካባቢ። ስለዚህ መንግስት ስለሆነ ይህን ግጭት የፈጠረው ፊትም የተቀደደ ቦይ ስለሆነ ከመጀመሪያውም አማራና አፋር አንድ እንዳይሆን በግጦሽ በምን እየተጠላላ እየተገዳደለ ሌት ተቀን እየተገዳደለ እንዲኖር የመንግስት ስራ ነው። መንግስት የሰራው መንግስት ያስቀመጠው ነገር ስለሆነ አሁን ደግሞ አስፍተው በሞርተር ጭምር እየተተኮሰ ገበሬው ላይ እንዲጨፈጨፍ እየሆነ ነው። ፋኖ አለ በማለት ፋኖ ናቸው በማለት ይህን ምክንያት በመፍጠር ህዝቡን ወደ ግጭት እያመጡት ነው። ስለዚህ ይሄ የአፋር ህዝብ ሊያውቀው ይገባል። ፋኖ ትልቅ ዓላማ አለው። አፋር ወንድሞቻችን አብረው እንዲታገሉ አብረው ነፃ እንድንወጣ እንጂ በዚህ በአረባ ነገር ፋኖ ወደ አፋር ምንም አንድም ነገር የሚያዞርበት ነገር እንደሌለ ይህን የአፋር ህዝብ እንዲያውቀው ማለት ነው። ስለዚህ በአንዳንድ ባንዳዎች፣ በአንዳንድ ጥቅመኞች፣ በአንዳንድ ተከፋዮች፣ በብልጽግና አመራሮች የሚሰራው ስራ በጣም መጥፎ እንደሆነ ለህዝብ የማይሆን ለህዝብ የማይጠቅም ምክንያቱም ዛሬ በተራራ የምንጣላበት ጊዜ አይደለም። ከተማውን እያጣ ነው። ከተማው እየወደመ ህዝብ እያለቀ ጫካ ያለ ሳር ለማን ሊሆን ነው? እነዛም ማብላት አለባቸው፣ እነዚህም ማብላት አለባቸው። ልክ እንደተለመደው የአፋር ከብት ወደ አማራ ይመጣል፣ የአማራ ከብት ወደ አፋር ይሄዳል። በዛ ልክ ነው የነበረው። ያን እንዲቀጥሉበትና እንዳሰፉት የሃይማኖት አባቶችም ሆ ብለው ተነስተው የሁሉም የአፋርም የአማራም የሃይማኖት አባቶችም ተነስተው የሀገር ሽማግሌዎችም ይህን እንዳስታርቁ ግጭትን እንዳስቆሙ ጥሪያችንን እናቀርባለን።
የግለሰቦች ጸብን የአማራና የአፋር ለማድረግ ፋኖ መንገድ ሊቆርጥ ነው በሚል የእነ አብይን ፕሮፓጋንዳና ቅስቀሳ በመቀበል የአፋር ክልል አስተዳደር አመራሮች ሁኔታውን ባለመረዳት ጦርነት መፍታቸውንና ጉዳዩን ማረጋገጥ እንደሚያስፈልግ ፋኖ ረዳ ውበቱ አስታውቋል። በህዝብ መሀል ሰላምና ወንድማማችነት እንዲቀጥል በርካታ ስራዎች ይሰራሉ ያለው ፋኖ ረዳ እስከዚያው ግን ሁሉም ጉዳዩን በጥብቅ እንዲከታተል ጥሪ አስተላልፏል።
ስለዚህ መንግስት ተጽዕኖ የሚፈጥረው ምንድን ነው? ከአፋር አስተዳደሮች ጋር፣ ከወረዳ አመራሮች ጋር ፋኖ ነው፣ ፋኖ በዛ ገብቷል። ስለዚህ በዚህ መጥቶ መንገድ ሊቆርጥ ነው፣ መንገድ ሊዘጋ ነው፣ ሊገልህ ነው፣ መሳሪያህን ሊወስድ ነው፣ ሚስትህን ሊወስድ ነው እያለ በሚሰጣቸው ፕሮፓጋንዳ በዛ ልክ እነሱም ደግሞ ቀርበው ያለማየት በዛ ምክንያት ያው ጦርነት ከፍተዋል። ስለዚህ የአፋር ገበሬው አይደለም የሚተኩሰው፣ ባለሀብት አርብቶ አደሩ አይደለም። ሞርተር የት አግኝቶ አርብቶ አደሩ በሞርተር እንዴት ይተኩሳል? አርብቶ አደር የነበረ እኮ ነው። አንዳንድ ሰው ሊጋደል ይችላል። ከዛ ውጭ እንደዚህ አይነት የግብዓት ተኩስ በብሬን፣ በስናይፈር፣ በሞርተር ተዋግቶም አያውቅም። አንድ ከቤቱ ሂዶ ገድሎ ሊመጣ ይችላል። ደግሞ አንደኛው ሂዶ ገድሎ ሊወጣ ይችላል። ልክ የግለሰቦች እንጂ አጠቃላይ አፋርንም የማይወክል አማራንም የማይወክል ነው እስከዛሬ የሆነ የነበረው። አሁን ግን አማራን እንደሚወክል አፋርን እንደሚወክል አድርጎ ነው መንግስት እየሳለው ያለው። ስለዚህ ህዝባችን፣ ወንድሞቻችን፣ አፋር ወንድሞቻችን በዚህ ልክ እንዲረዱትና አብረው ከኛ ጋር እንዲታገሉ እንጂ ከኛ ጋር እንዲጣሉ የምንፈልገውም ነገር የለም። አዎ፣ ወደፊት እንግዲህ ያው የምንሰራውን እኛ ራሳችን እንሰራለን። የጀመርነውም አለ። ያን የጀመርነውን ደግሞ ተግባራዊ ለማድረግ፣ ለማስተሳሰር፣ ህዝቡና ህዝቡን ለማገናኘት፣ እንዲህ አይነት ግጭት እንዳይፈጠር ለማድረግ የራሳችንንም ስራም እንሰራለን። የጀመርነውም አለ። በዛ ልክ አስተካክለን መንገዳችንን ወንድማማቻችንን የምንቀጥልበትን መንገድ በራሳችን እንሰራለን። እስከ ወረዳ አስተዳደር ድረስ መጀመሪያ የግጭት ከመንግስት ጋር እኛ ግጭት ሳንፈጥር በዚህ በአፋርና በአማራ ያለው ግጭት እንዲቆም ብለን መጀመሪያውንም ለተለያዩ ሰዎች ለወረዳ አመራሮችም ሆነ ለዞን አመራሮች ልከን ነበር። ግን ያንን የእነሱ የውሎ አበል መብሊያ አድርገውት ነው የቀሩት። ያን የውሎ አበል አፋርን ልናስታርቅ፣ አማራን ልናስታርቅ፣ ግጭቶችን ልናስቆም እያሉ እየተመላለሱ ለራሳቸው እውቅና መፍጠሪያና የአንዳንድ የውሎ አበል ደሞዝ መቀበያ ተጨማሪ ከደሞዛቸው ላይ ተጨማሪ የውሎ አበል መቀበያ ነው እናደርጉት። ስለዚህ በራሳችን መንገድ እናስተካክለዋለን፣ እንገናኛለን።
በሸዋ በቀጠለው የፋኖ ተጋድሎ ከፍተኛ ቁጥር ያለው የአገዛዙ ጦር ሙትና ቁስለኛ ሆኖ ተበታትኗል። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ለሮሃ በላከው መረጃ ፋኖን በ10 ቀናት ውስጥ አጠፋለሁ እያለ የሚዘምረው የአብይ አህመድ ጦር በ10 ደቂቃ ውስጥ ራሱን አጥፍቷል ብሏል። የአማራ ፋኖ ሸዋ እዝ የነጎድጓድ ክፍለ ጦር አንበሳው ብርጌድ የፕሮፌሰር አስራት ወልደየስ ሻለቃ በወሰደው አስደናቂ የማጥቃት ኦፕሬሽን ከፍተኛ የጦር አመራሩን ጨምሮ በርካታ የብርሃኑ ጁላ ሰራዊት እንዳልሆነ ሆነው ተቀጥቅጠዋልም ሲል አስታውቋል። ከትናንት በስቲያ ግንቦት 18 ቀን 2016 ዓ.ም ከሌሊቱ 9 ሰዓት እስከ ሌሊቱ 11 ሰዓት በአማራ ፋኖ ሸዋ እዝ የነጎድጓድ ክፍለ ጦር በደብረ ብርሃን አጼ ዘርዓ ያዕቆብ ክፍለ ከተማ አካባቢ የመሸገውን የብርሃኑ ጁላ ጦር ካምፓቸው ላይ በወሰደው የተጠና የማጥቃት ኦፕሬሽን አዋጊ የጦር አመራሩን ጨምሮ በርካቶችን ደምስሷል። እዙ በላከው መረጃ በርካቶች ቁስለኛ ሆነው የጦር ካምፓቸውን ለቀው ወደ መሀል ከተማ ፈርጥጠዋልም ብሏል። በተያያዘ ዜና በአማራ ፋኖ ሸዋ እዝ በከሰም ክፍለ ጦር ነበልባል ብርጌድ ትናንት ግንቦት 19 ቀን 2016 ዓ.ም ከምሽቱ 4 ሰዓት ተኩል አካባቢ በወሰደው የተጠና ልዩ የማጥቃት ኦፕሬሽን አስደማሚ ጀብዱን ተጎናጽፏል። ከያለበት ተሰባስቦ አለኝ ያለውን ሜካናይዝድ የጦር መሳሪያ በመያዝ የምንጃር ሸንኮራና የአካባቢው ማህበረሰብ ላይ ወረራ ለመፈጸም በተለያየ አቅጣጫ በኩል ሲሰባሰብ የነበረው እና አብይ አህመድ ጥምር ጦር እያሉ የሚቀልዱበት የኦሮሚያ ልዩ ኃይል በተወሰደበት መብረቃዊ ጥቃት የአስከሬን ክምሩን ተሸክሞ ወደ መጣበት ፈርጥጦ መመለሱንም እዙ አስታውቋል። የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር በ10 አለቃ ፍቃዱ ጥላሁን የሚመራው የነበልባል ብርጌድ ፋኖን በ10 ቀን ውስጥ ለማጥፋት አቅዶ የመከላከያ ልብስ በመልበስ የመጣውን ጸረ አማራ የኦሮሚያ ልዩ ኃይልና ሚሊሻ እንዳመጣጡ ተቀብለው በ10 ደቂቃ ብቻ እንዳሰናበቱትም ታውቋል። ለሰዓታት ያህል ባልጪ ተብሎ በሚጠራው አካባቢ በተካሄደው እልህ አስጨራሽ የቆረጣ ውጊያ በርካቶች የአብይ አህመድ መልእክተኞች የተገደሉ ሲሆን በርካቶች ደግሞ ቁስለኛ ሆነው ነፍሳቸውን ለማትረፍ ካምፓቸውን ለቀው ፈርጥጠዋል። የአብይ አህመድ ጦር ትናንት በአውራ ጎዳና በኩል በተለምዶ ቦሌ ተብሎ በሚጠራው አካባቢ ያለምንም ምክንያት ንጹሐን ግለሰቦች ላይ ያነጣጠረ ተኩስ በመክፈት አራት ንጹሐን ግለሰቦችን መግደሉም ተሰምቷል። በአጠቃላይ ከያለበት በመሰባሰብ ወደ አማራ ክልል እየተመመ የሚገኘው የነ አብይ አህመድ ጸረ አማራ ቡድን በሸዋ የተለያዩ አካባቢዎችም ተበታትኖ የሞት ሞቱን ቢፈራገጥም የአማራ ፋኖ ከምንጊዜውም በላይ ዝግጁ መሆኑንና ይህ ነውረኛ ወንበዴ ቡድን በአጭር ቀናት ውስጥ አይቀጡ ቅጣት ተቀጥቶ መላው የአማራን አካባቢ ለቆ እንዲወጣ የአማራ ፋኖ ልዩና የተናበበ ኦፕሬሽኑን እንደሚጀምርም የአማራ ፋኖ ሸዋ እዝ አስታውቋል። ዘገባው የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ነው። በአማራ ክልል የተለያዩ አካባቢዎች እየተካሄዱ ያሉ ውጊያዎች በአገዛዙ ጦር ኪሳራ እንደቀጠሉ ነው። የብልጽግናው አገዛዝ ፋኖን አጠፋለው፣ አማራን አንገት አስደፋለሁ በሚል የጀመረው ውጊያ ሳያስበው ራሱን እያጠፋውና ፋኖን እያደራጀበት ነው። በዚህም ከሰሞኑ በ10 ቀናት ውስጥ ፋኖን አጥፍቼ የድርድር ቁማር እጫወታለሁ እያለ ሲሆን፣ በተቃራኒው ግን ያሰለፈው ኃይል ሁሉ እየጠፋበት ነው። በሁሉም የአማራ ግዛቶች ከባድ ትንቅንቅ እየተካሄደ ሲሆን ፋኖ በአገዛዙ ጦር ምርኮኞችና በመሳሪያዎች እየተንበሻበሸ መሆኑ ተነግሯል። ከዚህ ጋርም ተያይዞ በደንበጫ ከተማ አቅራቢያ የዘለቃ በተባለች ቦታ ለ5 ሰዓታት የቆየ ውጊያ መደረጉ ተገልጿል። ዛሬ ግንቦት 20 ቀን 2016 ዓ.ም ከጧቱ 12 ሰዓት እስከ ረፋዱ 5 ሰዓት ድረስ በተደረገ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ተመዝግቧል። እንደ አካባቢው የፋኖ ቃል አቀባይ ፋኖ ተበጀ ማተቤ 15 የመንግስት ወታደሮች ሲሞቱ ከ25 በላይ ቆስለዋል። የነፍስ ወከፍና የቡድን መሳሪያዎች እጃቸው እንደገቡ ቃል አቀባዩ ገልጿል። በደንበጫ አካባቢዎች በተከታታይ የድሮን ቅኝት ሲደረግም ታይቷል። ይህንን ተከትሎ ከፍኖተ ሰላም አቅጣጫ ወደ የዘለቃ ቀበሌ ተከታታይ የቢኤም ሮኬት ድብደባ ተደርጓል። በዚህም በንጹሐን ላይ ጉዳት ደርሷል። በዚሁ ቀጠና በቋሪት ወረዳ ላለፉት 2 ቀናት በሶስት ቀበሌዎች በተደረገ ውጊያ ከፍተኛ ሰብአዊና ቁሳዊ ውድመት በአገዛዙ ጦር ላይ ደርሷል። በተመሳሳይ በጎንደር ከአዘዞ ወደ መተማ በሚወስደው ሀገር አቋራጭ መንገድ ላይ ይንቀሳቀሱ በነበሩ ወታደራዊ ኮንቮዮች ላይ በተፈጸመ የደፈጣ ጥቃት ቢያንስ 40 የሚደርሱ ወታደሮች ሳይሞቱ እንዳልቀረ የመረጃ ምንጮች ጠቁመዋል። በርካታ የነፍስ ወከፍ መሳሪያዎች በፋኖች እጅ መግባቱንም ምንጮች አክለው ገልጸዋል። በሌላ በኩል በኮምቦልቻ ከተማ የእስልምና እምነት አባቶች ያደረጉት ስብሰባ ተጠናቋል። በስብሰባው መጨረሻ ለአብይ አህመድ ነጭ ፈረስ፣ ለአረጋ ከበደ ቀይ ፈረስ፣ ለሺ ኢብራሂም ቱፋ ግመል ተሸልመዋል። አብይ አህመድም ሆነ አረጋ በሌሉበት ነው ሽልማቱ የተሰጣቸው። በካቢኔዎች አስተባባሪነት የተደረገ መሆኑ የታወቀ ሲሆን ከፍተኛ የሆነ የአጎብዳጅነት የታየበት ክስተት ሆኗል። ይህም በኮምቦልቻ ነዋሪዎች ዘንድ ከፍተኛ ቁጣ የፈጠረ ሲሆን አማራን ሃይማኖቱን ሳይለይ ከወለጋ እስከ መተከል ለጨፈጨፈው አብይ አህመድና ህዝቡን በቀየው ለሚያስጨፈጭፈው አረጋ ከበደ እንዲህ አይነት ማሸርገድ መታየቱ ተገቢ ያለመሆኑን በከተማዋ የሚገኙ የእስልምና እምነት ተከታዮች እየገለጹ ነው። ይህ በእንዲህ እንዳለ የአማራ ብልጽግና የፌዴራል ተሿሚዎች ወደ ግንባር ዘምተዋል ሲል ኢትዮ ኒውስ በዘገባው አመልክቷል። በለገሰ ቱሉ የሚመራው የፌዴራል ተሿሚዎች ዘማች ግንቦት 19 2016 ዓ.ም በባህር ዳር የዘመቻ እቅድ ላይ ውይይት አድርጓል። ወደ ጎጃም ቀጠና ያለው የፌዴራል ተሿሚዎች ዘመቻ ብናልፍ አንዱዓለም ይመራዋል ተብሏል። ከፍተኛ የሆነው የፋኖ እንቅስቃሴ ያሰጋቸው አብይ አህመድ ከህወሓት ጋር እንዳደረጉት ሁሉ ቀድመው መንገድ ጠራጊ ባለስልጣናትን እያዘመቱ ነው። ምናልባትም የፋኖ እንቅስቃሴ ከዚህ በላይ ከበረታ ራሳቸው ካልዘመትኩ የሚሉበት እድል እንዳለም እየተነገረ ነው። በቤተ እምነቶች ዘንድ ተቃውሞ ያስነሳው የብልጽግና አገዛዝ የሃይማኖት ጉዳዮች አዋጅ ጥያቄ ተነሳበት። ነጻነትና እኩልነት ፓርቲ ባወጣው መግለጫ የብልጽግና አገዛዝ የእምነት ነጻነትን የሚሸራርፉ ሕጎችን ከማውጣት እንዲቆጠብ ጠይቋል። በቅርቡ መንግስት የሃይማኖት ጉዳዮች አዋጅ በማዘጋጀት ላይ መሆኑ የሚታወቅ ሲሆን ረቂቅ አዋጁንም ተመልክተነዋል ያለው ፓርቲው ረቂቅ አዋጁ ባለፉት ሳምንታት የመገናኛ ብዙሀንን ትኩረት መሳቡንና ዜጎች በስጋትና በጥርጣሬ ውስጥ ሆነው በረቂቅ አዋጁ ዙሪያ ሀሳብ በስፋት ሲለዋወጡ አስተውለነዋል ሲል ጠቅሷል። ረቂቅ አዋጁ በሚመለከታቸው የእምነት ተቋማት በቂ ውይይት ሳይደረግበት ሕግ ሆኖ እንዲወጣ የተጣደፈ ዝግጅት እየተደረገ መሆኑን ለመረዳት እንደተቻለ አመላክቷል። ረቂቅ አዋጁ በተለያዩ ቤተ እምነቶች ዘንድ ተቃውሞ ያስነሳ ሲሆን ይህ መግለጫ እስከተዘጋጀበት ጊዜ ድረስ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ረቂቅ አዋጁን አስመልክቶ በይፋ ቅሬታ ማሰማታቸውን እንደተቃወመ ተመላክቷል። ረቂቅ አዋጁ በሕገ መንግስት የተረጋገጠውን የዜጎች የሃይማኖትና የአምልኮ ነጻነት እንዳይገድብ ከፍተኛ ስጋት ፈጥሯልም ብሏል። ነጻነትና እኩልነት ፓርቲ የዜጎች ህገ መንግስታዊ የሃይማኖትና የአምልኮ ነጻነት ሳይሸራረፍ ሊከበር ይገባል ብሎ በጽኑ እንደሚያምን ገልጾ ለዜጎች የተሟላ ስብዕናና ጤናማ ስነ ልቦና ሃይማኖቶች የማይተካ ሚና እንዳላቸው እገነዘባለሁ ብሏል። ነጻነትና እኩልነት ፓርቲ በሴኩላሪዝም ስም የሚወጡ ህጎች የሀገራችንንና የህዝቦችን ወግ ባህልና ታሪክ ታሳቢ ያደረጉ ሊሆኑ ይገባል ብሎ እንደሚያምንም አክሏል። ነጻነትና እኩልነት ፓርቲ የሀገራችንን ባህላዊና ሃይማኖታዊ ሀቆች ከግንዛቤ በማስገባት ረቂቅ አዋጁ የታሪክ፣ የፖለቲካ፣ የሀገር ሰላምና ደህንነት እንዲሁም ወቅታዊ ሀገራዊ ጉዳዮችን ታሳቢ ያደረገ እንዲሆን አሳስቧል። ረቂቅ አዋጁ ከመጽደቁ በፊት ከሚመለከታቸው የሃይማኖት ተቋማት ጋር ውይይት ማድረግ፣ በቂ ግብዓት መሰብሰብ፣ በረቂቅ አዋጁ ላይ የሃይማኖት ተቋማቱና ጠቅላላ ዜጎች ያሏቸው አስተያየቶችና ስጋት በሚገባ ሊወሰዱና በአዋጁ ውስጥ ማካተት እንደሚገባም ፓርቲው አሳስቧል። ኢትዮጵያን ለሃይማኖትና ሃይማኖተኛነት ከፍተኛ ዋጋና ክብር ይሰጣሉ ያለው መግለጫው፣ ሃይማኖትን በተመለከተ የሚወጡ ህጎች፣ ደንቦች፣ መመሪያዎችና አሰራሮች በአንዳንድ የአውሮፓ ሀገሮች እንደሚታየው ሃይማኖት የለሽነትን ለማስፋፋት ወይም ሃይማኖቶች በኢትዮጵያውያን ሕይወት ውስጥ በግልም ሆነ በቡድን ያላቸውን ከፍተኛ ቦታና ክብር የመገደብ ዓላማ ያላቸው እንዳይሆኑ ልዩ ትኩረት እንዲሰጥም ጠይቋል። ፓርቲው ሃይማኖቶችን በስጋት የሚመለከቱ መጤ አስተሳሰቦችን እንዲሁም በሃይማኖቶችና አማኙ ማህበረሰብ ላይ ምክንያት የለሽ ክልከላና ገደቦችን መጣል የዜጎችን ተፈጥሯዊና ህገ መንግስታዊ መብት የሚሸረሽር በመሆኑ መንግስት እነዚህን የመሰሉ ህጎችን ከመደንገግ እንዲቆጠብም አሳስቧል። በመጨረሻም ሀገራችን በአሁኑ ወቅት በተለያዩ ግጭቶች ውስጥ መሆኗና በእነዚህ ግጭቶች ሳቢያ በተለያዩ የሀገራችን አካባቢዎች ከፍተኛ የሰላም እጦትና የፖለቲካ አለመረጋጋት እንዳለም ፓርቲው አስታውቋል። በመሆኑም የብልጽግና መንግስት ከሁሉ አስቀድሞ ለሀገር ሰላምና የፖለቲካ መረጋጋት ትኩረት አድርጎ መስራት በሚገባ በዚህ ወቅት ሌላ የፖለቲካ ትኩሳት ሊፈጥር የሚችል ተግባር ውስጥ እንዳይገባ እንዲሁም ህጉን አጽድቆ ከማውጣቱ በፊት ጉዳዩ ከሚመለከታቸው አካላት ጋር ግልጽና እውነተኛ ውይይት እንዲያደርግ መግለጫው አሳስቧል። በደቡብ ጎንደር ዞን የታች ጋይንት ወረዳ የእናት ፓርቲ ሰብሳቢ የሆኑት አቶ ሰለሞን መታሰራቸውን ፓርቲው አስታወቀ። በደቡብ ጎንደር ዞን የታች ጋይንት ወረዳ የእናት ፓርቲ ሰብሳቢ የሆኑት አቶ ሰለሞን ዲበኩሉ ተፈራ ግንቦት 16 ቀን 2016 ዓ.ም በአገዛዙ የጸጥታ ኃይሎች ተወስደው መታሰራቸውን ፓርቲው በይፋዊ ገጹ በሰጠው መረጃ አስታውቋል። እናት ፓርቲ በመግለጫው አቶ ሰለሞን በአሁኑ ሰዓት በላይ ጋይንት ማረሚያ ቤት እንደሚገኙ እንዲሁም ከእርሳቸው ጋር አብረው አምስት የአካባቢው ወጣቶችን መታሰራቸውን ለመረዳት ችለናል ብሏል። አቶ ሰለሞን ዲበኩሉ የታሰሩበት ምክንያት እስካሁን ድረስ ያልተነገራቸው ሲሆን ክስም አልተመሰረተባቸውም ሲልም ፓርቲያቸው ገልጿል። እናት ፓርቲ የፓርቲያችን አባላት አፈናና እስር የፖለቲካችን ስብራት አንድ ማሳያ መሆኑን እየገለጽን ትግላችን ሰላማዊ በመሆኑ መንግስት አባላቶቻችንን እያሳደደ ማሰሩን እንዲያቆም እናሳስባለን ብሏል። በመጨረሻም በአባላቶቻችን ላይ የሚደርሰውን ኢሰብአዊ አፈና፣ ጥቃትና እስር በጥብቅ እየተከታተልን ለአባላትና ደጋፊዎቻችን የምናሳውቅ መሆናችንን ለመግለጽ እንወዳለን ያለው ፓርቲው ኢትዮጵያና ኢትዮጵያዊነት የማጽናት ሰላማዊ የፖለቲካ ትግላችን ተጠናክሮ ይቀጥላል ሲልም አክሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።